የሆነ የመዳን ኢኮኖሚ ብቻ አድርጎ የማየት ዝንባሌ feel አደርጋለሁ እንደኔ ማለት ነው። እግዚአብሔር ሞትን ለበጎ ተጠቅሞታል። ሲጀምርም ገና ሲፈርድም የሞት ፍርድ ሲነገር እግዚአብሔር ሞትን ለበጎ እንደሚጠቀመው ባህሪያችን ለማደስ እንደገና ወደ ዘላለም ሕይወት የምንገባበትን መንገድ ከትንሣኤው ጋር ተሳትፈን የምንገባበት መንገድ ለማድረግ ተጠቅሞታል። ትክክል። እንኳን ሞትን ዲያብሎስንም እኮ ተጠቅሞታል። ዲያብሎስን እኮ አሁን ቅዱሳን ተፈትነውበት በእሳት ተፈትነውበት የዘላለም ሕይወት የሚያገኙበት ነው። ዲያብሎስ ራሱ እግዚአብሔር እንዲፈትናቸው የሚፈቅድ እኮ ለዛ ነው። በዲያብሎስ መፈተናቸው ቅዱሳን ከጸጋ ላይ ጸጋ፣ ከክብር ላይ ክብር እንዲያገኙ ያደርጋቸዋል። ይሄ ማለት የዲያብሎስን ስራ justify የሚያደርግ አይደለም። እንደዚሁም ሁሉ ሞት እግዚአብሔር ዓለምን ለማዳን በትንሣኤ ለማደስ የተጠቀመበት መንገድ መሆኑ እንዳለ ሆኖ ሞት ግን ሊሻር የሚገባው ጠላት ነው። ይሄ በቅዱሳት መጻሕፍት የተነገረ ነው። ጌታችን ራሱ አንዱ ትልቁ ድነት ያደረገልን እኮ ሞትን መሻር ነው። ሞትን ይሽር ዘንድ ሞተ፣ ትንሣኤውን ይገልጥ ዘንድ ሞተ። ሞት ሆይ መውጊያ የት አለ የተባለው መቼም ለስጋ ሞት አይደለም አንልም። ለክርስቶስ ትንሣኤ የተነገረ ስለሆነ፣ ክርስቶስ በስጋ ሲነሳ የተነገረ ስለሆነ፣ ቅዱስ ጳውሎስም የጠቀሰው ይህን ስለሆነ የመጨረሻው ጠላት የሚሻረው ሞት ነው ብሎ የተናገረውም ስለ ትንሣኤ ዘጉባኤ ስለሆነ እኔ ሞትን በጣም normalize እና represent ማድረግ የሞትን ጉዳይ exhaustive በሆነ መንገድ በምልአት ይገልጣል ብዬ አላስብም። ያ ጉዳይ አለ። ነገር ግን እግዚአብሔር ይችላል። ሰው አንድን ነገር ሲያሟላ ሌላ ነገር ይተዋል። እግዚአብሔር ግን መዳኛ መንገድም እያደረገው ነገር ግን ደግሞ ከሰው ልጆች ሊሻር የሚገባው ጠላት ነው። ሞት ከሰው ባህሪ ሊወጣ የሚገባው ጠላት ነው፣ የተሻረም ጠላት ነው የሚለውንም ደግሞ በጎን አብረን ማየት ያለብን ይመስለኛል።
አይ ጠላት ነው በሚለው እስማማለሁ። ለእኛ ባህሪ ጠላት ነው በሚለው እስማማለሁ። ምንም ክርክር የለውም።
Of course መሞትን የሚፈልግ የለም። ሞቶ ላለመቅረት ነው ሁሉ እኮ ትግሉ፣ እሱን ለማስወገድ ነው። ግን መንገዱን የጀመረበት እንደ ቅጣት ሳይሆን ሌላ አማራጭም ስለነበረ ሞት ነበር አዳም የሰው ባህሪ መጎስቆል ያገኘው ነበረ ከዕፀ በለስ መብላት በኋላ። ያንን ግን ሲሆን in fact ከገነት ሲባረር ገነት ውስጥ ሆኖ ድነቱ የሚፈጸምበት መንገድ አልነበረም። ከገነት ወጥቶ ክርስቶስ ከልጅ ልጁ ተወልዶ ነው
በሌላ አነጋገር ሞት ሳይሞቱ ኃጢአተኛ ሆኖ ከመቅረት የተሻለ ግን ሊወገድ የሚገባው ክፉ ነገር ነው።
ያ
እስኪ እንደገና።
Already
ሞት ለአዳም መሞቱ ሳይሞት ዝም ብሎ በኃጢአቱ ከመኖር የተሻለ ነው። ነገር ግን still ሞቱም ግን ሊሻር የሚገባው ነገር ነው።
ነው። አዳምማ ከበደለ በኋላ ከነ ኃጢአቱ የሚባል ነገር የለም፣ አይኖርም እኮ። ሲበድል እኮ አንዱ የሚያገኘው impose የሚያደርገው ራሱ ላይ እኮ ሞትን ነው።
ያው ከዕፀ ሕይወት ለምሳሌ ከዕፀ ሕይወት ቢበላ ከዕፀ ሕይወት ቢበላ ለምሳሌ፣ አዎ፣ ከገነት የተባረረው ዕፀ ሕይወት እንዳይበላ አይደል?
ዕፀ ሕይወትማ ከበላ Okay፣ ከዕፀ በለስ በፊት ዕፀ ሕይወትን ቢበላ ነው።
ከበላ በኋላ ላለው አዳም ዕፀ በለስን ዕፀ ሕይወትን በልቶ በሕይወት ከመኖር መሞት ይሻላል።
ይሻላል።
ከመሞት ደግሞ ምን ይሻላል? ትንሣኤ ይሻላል።
ትንሣኤ ይሻላል። አዎ።
ይህ ምንድን ነው ማለት ነው? መሞት ኃጢአተኛ ሆኖ ከመኖር የተሻለ ነው ማለት ነው። Which is medicine ነው ማለት ነው።
ምክንያቱም ገደብ ነው፣ limit ነው፣ ለኃጢአትም limit ነው ሞት።
ይቅርታና መምህር በረከት።
አቤት።
አይ ዮሐድን እኔ እንደከለከልኩት እየተረዱ ነው ከታችና ምናልባት የምትቆዩ ከሆነ ይግባ በቃ ካለ ዮሐድ ሲጀምር አልነበረም እኮ ሰዎች።
አይ ከዚህ በኋላ ይበዛብናል። 7 ሰዓት ሆነ almost።
አዎ፣ እኔ ይረዝማል
ሌላ 2 ሰዓት መቆየት የምንችል አይመስለኝም። የሚቀጥለው ሳምንት በዚህ ጉዳይ ላይ
በሚል ነው እንደዛ ያልኩት የነበረው፣ ግን ሰዎች በሌላ ተረጎሙት መሰለና እኔ በትኩስ ኃይል ስላልነበረ ገብቶ እንደ አዲስ ከሚጀመር እንደዛ በሚል ነበር።
አይ ዛሬ እኮ ብቻ አይደለም፣ ችግር የለውም። ሌላ ቀናትም ስላሉ
አርብ አርብ የእኛ ፕሮግራም ስለሚቀጥል በዚህ መልክ፣ በነገራችን ላይ ሌሎችን ማስተያየት እያየሁ ነው። ውይይቱ ባህሪው እንደዚህ እንደሆነ መጀመሪያ አስጠንቅቀናል። እኛ የሚሆነው ስብከት ወይም training አይደለም፣ ወይም ደግሞ ትምህርት አይደለም። እዚህ ያለን discussion ነው። Discussion ደግሞ እንግዲህ ሌላ ዓላማ ያለውም ሰው ሊሆን ይችላል አስተያየት የሚሰጠው። Of course አልፎ አልፎ አስተያየት አየሁኝ አሁን እና ሀሳብ አታቋርጡ፣ አንዱ ይጨርስ ምናምን የሚል አለ። መጀመሪያ ቀድመን እኮ ስንጀምር ተናገርን። ይሄ ውይይት እንደዚህ ነው የሚቀጥለው። ለምንድን ነው ይሄ የሚቀጥለው? ደረቅ ቴዎሎጂ ነው እየተነጋገርን ያለ ነው። በጣም ጠንካራ ሀሳብ ነው እየተነሱ ያሉት። እነዚህ ሀሳቦች በአንድ ሰው ሸክም የምንችላቸው አይደሉም። እየተጋገዝን እየተራረምን ነው መሆን ያለበት። እንደዛ ከሆነ ሰማያኑም ይማራሉ ብዬ አስባለሁ። ስብከት ከሆነ ይኸው መለየት አለብን። የስብከት ባህሪ አለ፣ የትምህርት ባህሪ አለ፣ የ discussion ባህሪ አለ። ሁሉንም አንድ ቦታ ማግኘት አይቻልም። እነዚህ የውይይቱን ዓላማ ቅርጹን፣ shape ኡን ያመኑ ሰዎች ናቸው እዚህ መምጣት ያለባቸው። እኛ ሁሉም ሰው እንዲመጣ እንፈልጋለን። ግን ይህን እዚህ ሲመጡ ግን የዚህን የቤቱን የመወያያ መንፈስና ዓላማ objective የዚህ discussion ምንድን ነው የሚለውን ተረድተው መሆን መቻል አለበት እንጂ ለምሳሌ ሌላ ቦታ የለመዱት ስብከት ሊሆን ይችላል። አንድ ሰው ብዙ ትምህርት ደቂቃ ወስዶ የሚያስተምረው ሊሆን ይችላል። ወይም ደግሞ ተቃራኒ እምነት ያላቸው ሰዎች የሚመላለሱለት ሊሆን ይችላል። እሱ ችግር የለው ሊሆን ይችላል። እዚህም ቤት ሌላ ጊዜ ማድረግ ይቻላል። የዛሬው ፕሮግራሙ የአርቡ ፕሮግራማችን ግን ሌላ መልክ ያለው ማለት ሌላ ቅርጽ ያለው ውይይት ነው። አሁንም እያደረግን ባለንበት መልኩ የምንቀጥለው ነው። እንደዛ ስናደርግ አንደኛ በረከት አንብቦ ይመጣል፣ መጋቤ ብሉይ አንብቦ ይመጣል፣ እኔም አንብቤ እመጣለሁ፣ ሌሎቻችሁም አንብባችሁ ትመጣላችሁ። Share ነው የምናደርገው። እንደዛ ከሆነ ግን ካልሆነ ግን training ከሆነ አንድ ሰው ብቻ ነው አንብቦ የሚመጣው። ሀሳብ መደጋገፍ አይኖርም፣ መለዋወጥ አይኖርም። የበለጠው እንደውም ይሄ ነው። በነገራችን ላይ አንደኛ እንተጋገዛለን፣ እዚሁ እንተራረማለን ችግራችንን። ለምሳሌ እኔ ያበላሸሁት ቃላት ካለ ወይም ደግሞ በ wrong በሆነ ወይ ተረድቼው ከሆነ ያርሙኛል ወንድሞቼ መምህራን አሉ እዚህ፣ ሌሎቹንም እንደዚሁ። የዚህ ውይይት objective ይሄ ነው እና ይህንን ተረዱ ለማለት ነው። ሀሳብ ከሌላችሁ ቀሲስ ሀሳብ ይስጡ። መጋቤ የምትለው ካለህም ጨምር። ይሄ እንደው platform ኡና አሁን የውይይቱን ቅርጽ በተመለከተ እንዲረዱት።
አዎ፣ ያልወደዱት በቀጥታ
ወይ ይግባና መጋቤ ወይ ይግባና ሰላም ብሎ ለሚቀጥለው ሳምንት የምንወያይበት ሀሳብ የሚሰጥ ከሆነ ወይ ጥያቄ ካለው እስካሁን በሰማው ላይ ብዙ ውይይት ሳይሆን ለሳምንት የሚሆን ነገር ቀጠሮ ማስያዝ ከቻለ ራሱም አንብቦ እንዲመጣ ሌሎቹም አንብቦ እንዲመጣ ገብቶ ሰላም ብሎ እንትን ቢል ጥሩ ነው እላለሁ።
አንዱ
ታች ሆኖ ረጅም ሰዓት ከሰማ ይግባ ይዋሃድና ከዛ በኋላ በሚሰጠን እንትን
እውነት ለመናገር ዲያቆን እውነት ለመናገር አይቼዋለሁ ቅድምም ጀምሮ ማለት ነው።
ለሳምንት እንወያይበታለን።
እና ምናልባት አላቅም በሌላ account እየተከታተለን ካልሆነ በስተቀር check ለማድረግ ሞክሬያለሁ። ከቅድም ጀምሮ አልነበረም። ናቴን አይቼው ነበር እና ዲያቆን መኳንንትን አንትሽም ከዚህ ውጭ አላዩትም። ዮሐድነት ለመናገር እና እንደተባለው ይግባ ሰላም ብሎን ምናምን ጥቂትም ሀሳብ ይሰንዝር ከተባለ መስጠት ይችላል።
እኔም ስለማላውቀው እስኪ ግባና እንተዋወቅ።
እዚህ request ውስጥ የለም።
መሸ ነው፣ 7 ሰዓት ሆኗል።
እኔም እኮ እያየሁት ነበረ ቅድም።
ይቅርታ፣ እንዴት ዋላችሁ?
እኔ check አድርጌዋለሁ።
እንዴት አመሻችሁ? እንደየሰዓት አቆጣጠራችሁ
እንዴ፣ ቀሲስ አሉ።
እንደምን አሉ ቀሲስ?
ቀሲስ ጤና ይስጥልን።
እንዴት ሰነበታችሁ?
እንኳን ወደ ሀገሮት በሰላም ገቡ ቀሲስዬ፣ ይፍቱን ብለን።
ካህናት አባቶቼ ቡራኪያችሁ ይድረሰን። መምህራን ወንጌል፣ ዲያቆናት እግዚአብሔር ይባርካችሁ። በረከተ እስጢፋኖስ፣ በረከተ ጳውሎስ ይደርባችሁ። ምናልባት ረጅም ሰዓት ስለቆያችሁ እኔ አሁን ምናልባት ማስታረቂያ ሀሳብ የምሰጠው እንዲህ አይነቱ በጣም ጊዜያዊ ወቅታዊና አስፈላጊ የሆነው ርዕስ ሳምንት ባይጠብቅ የሚል comment አለኝ፣ ሀሳብ አለኝ። ምክንያቱም ቶሎ ቶሎ ነገሮችን ተነጋግሮ ቶሎ ቶሎ ምላሽ ሰጥቶ ወደሚቀጥሉት ደግሞ topic ኦች መሄድ በጣም አስፈላጊ ነገር ስለሆነ ሳምንት ሲቆይ ነገሮች የመረሳት ነገር ሊኖራቸው ስለሚችል በዚህ በ2 በ3 ቀን ውስጥ በየ3 ቀኑ የምናይበት አጋጣሚ ይፈጠር የሚል ሀሳብ አለኝ። ምክንያቱም issue በጣም ወቅታዊ ከመሆኑ የተነሳ፣ ሁለተኛ ይሄኛው group ወይም ደግሞ አሁን እዚህ ላይ ያለው ስብስብ የቤተ ክርስቲያንን እንደዚህ ያሉ በጣም ጥልቀት ያላቸውን ትምህርቶች በደንብ እያነሱ መወያየቱ ነገር የሚቀጥል ሆኖ ብዙ ነፍሳትን መታደግ የሚችል፣ ሀሳቦችን ወደ አንድ ማምጣት የሚችል በመሆኑ ባለፈውም እንደተባለው እንደተነጋገርነው በየቀኑ በተለያዩ topic ኦች ላይ በተለያዩ ቤቶች ላይ የተገባ እንዲህ ያለው ውይይት መቀጠል አለበት። ነፍስን የሚያሳርፍ፣ ጎዶሎን የሚሞላ፣ ሰዎችን በሃይማኖት የሚያጸና፣ ስር ሰደው እንዲታነጹ የሚያደርግ ስለሆነ ወንድሞቼ አደራ የምላችሁ ነገር እንደዚህ አይነቱ ውይይት እንዳይቋረጥ እንዳይቆምና ጊዜያችንን መስዋዕት አድርገን በተለይ ደግሞ ከታች ለሚሰሙን ያለውን ነገር አጥብቃችሁ አጥብቃችሁ እንድትይዙት ወንድማዊም አባታዊም አደራ ለማስተላለፍ ነው። የነበረው ውይይት በጣም በጣም ደስ የሚል፣ ገንቢ የሆነ፣ የብዙዎችን ነፍስ የሚያሳርፍ፣ ጸጥታ ወደብ ላይ የሚያስቀምጥ ነው። በዚሁ እንድትቀጥሉ አደራ ለማለት ነው። ሀሳቤን ለመስጠት ነው። እግዚአብሔር ይስጥልኝ።
ጥሩ፣ እናመሰግናለን ቀሲስ። እሰማለሁ አይደል? Okay።
አዎ፣ ይሰማል።
ይሄኛውን ፕሮግራም ባለፈው አንስተን ነበር። በየ3 ቀኑ በየ2 ቀኑ ይሁን የሚሉ ሀሳቦች ስለነበሩ in fact ይሄኛውን አርብን ማነው በሳምንት አንድ ቀን ማድረግ የፈለግነው አንደኛ በዚህ variety አርብ ይህን ፕሮግራም ማስቀጠል ጥቅም አለው። Particularly እኔ ለምሳሌ ከአርብ ውጭ አይመቸኝም። በረከትም PhD ተማሪ ነው፣ እስከ ስለማውቀው busy ነው። ሌሎችም እንደዚሁ አርብ የተመቸ ነው። በተለይ ደግሞ አውሮፓ ለምንኖር ሰዎች ብዙ ስራ ሰርተን ደክመን አርብ የረፍት ነው። አርብ ከሰዓት ሰው ያነባል። እኔ አርብ ከሰዓት usually reflect የማደርግበት የማነብበት ምናምን ነገር ጊዜ ነው እና ተዘጋጅቶ ለመምጣት ጊዜም ይኖራል። ቅዳሜ የአርቡን ውይይት በተመለከተ social media ላይ reflect ልናደርግ ልንወያይ እንችላለን። ከሰኞ እስከ አርብ ግን የስራ ነው፣ በረከት የማይመቸው ግን ለምሳሌ መጋቤ ብሉይ እንደሚያስተምር አውቃለሁኝ በተለያዩ ፕሮግራሞች እንደዚህ በረከትም የሚችል ከሆነ አንድ ቀን ጨምሮ ውይይት ማድረግ ይቻላል። የአርቡን ፕሮግራም ግን በዚህ መልክ ብንጠብቀው እኔ አንድ ነገር እየተጠበቀ እየተጓጓ ቢሆን በየቀኑ ከሚሆን የበለጠ ተወዳጅ ይሆናል ብዬ እጠብቃለሁ። እኔ እንደውም የሳምንቱን ራሱ ረጅም ጊዜ ማስቀጠል ከቻል really በጣም እድለኞች ነን ብዬ ነው የማስበው። ምክንያቱም በሳምንት አንድ ቀን እንደዚህ አይነት ጥልቀት ያላቸው ውይይቶች የምናደርግ ከሆነ በእርግጠኝነት ብዙ ሰው ይማራል። ሰው ማድረግ ያለበት በዚህ ዕለት ራሱን አዘጋጅቶ ቀጠሮ ይዞ መምጣት ነው። እንደዚህ ካደረግን ብዙ ነገር መማማር እንችላለን ማለት ነው። ይህንም መጠበቅ የምፈልግበት አንዱ ከኔ personal ይህን አርብን ስለምፈልገው ነው። እኔ exclude አድርጎ ግን ሌሎቻችሁ ተሰባስባችሁ of course ማድረግ ይቻላል። እኔ አሁን ለምሳሌ ይሄ group ሌላ ቦታ ሄዶ አያድርግ የሚል ምንም ነገር ሀሳብ የለኝም። የአርቡን ግን በዚህ መልክ እንዲጠበቅ እፈልጋለሁ። እኔ የራሴ interest ነው። እነ በረከትም ሀሳብ መስጠት ይችላሉ። እነ መጋቢ ከዛ ጸሎት ከማድረጋቸው በፊት ያው ሀሳብ ስለተነሳ ሌላውም ሰው ስለሚደግፈው ስለማውቅ ነው።
እሺ። እኔም ያው እንትኑን ጣልቃ መግባቱን እንደግፍ። ይሄ በላይ ማለት አሁን ውይይት ስናደርግ አንዳችን በአንዳችን ላይ ተደርበን የምንናገርበት ነገር ምክንያት አለን። እኛ አንዱ hard የሆነ ቴዎሎጂ ሲያነሳ ይሄ የሆነ ሌላ ነገር ሊያመጣ ይችላል ብለን ስናስብ ነው ጣልቃ የምንገባው። ዝም ብለን አይደለም። በእርግጥ
ወንድምም እንዳይሳሳት እንዳይጎዳ እኮ እንዳይፈረጅም ጭምር ነው። እኔ personally እንደዛ ነው የማስበው። ለምሳሌ እኔ ማነቆ ውስጥ ከምገባ ወንድሜ ቢያስጥለኝ፣ መጋቤ ብሉይ በረከት ቢያስጥለኝ እመርጣለሁ። ለምንድን ነው ተሳስቼ blame የምደረገው? ማለት ብዙ
ደግሞ የእሱ ሀሳብ extend እንዲያደርግም እንፈልጋለን።
Exactly። እንደገና ደግሞ በጣም motivate ያደርጋል፣ extend ያደርጋል።
ትክክል ነው። እሱን እያሰብን ነው እና ይሄ disturbing መስሎ የሚታያችሁ ለእኛ ሀሳቡ ከ issue አንውጣ እንጂ ያንን issue በደንብ digest እያደረግነው ይሁን እንጂ አንዳችን በአንዳችን ላይ ተደርበን ስንናገር ወይ ሀሳቡ በሆነ አቅጣጫ እንዲይዝ ፈልገን ነው፣ እንዲሰፋ ፈልገን ነው፣ ወይ ደግሞ የተሳሳተ መንገድ ሊያስሄደን ስለሚችል እሱ የሚያስበው ነገር ጉድለት አለበት ብለን ስናስብ ልንሞላለን፣ ልንደግፍ፣ ልናስተካክል ፈልገን ነው። ይሄ ለእኛ ምንም አሁን እኔ ስናገረኝ ሌላ ሰው ደርቦ ሲመጣብኝ ወይ እየጠበቀኝ ነው ወይ ደግሞ ሀሳቤን እያሰፋልኝ ነው፣ ይገባኛል።
ለማቀጥ
ለሰማያን ግን disturb የሚያደርጋችሁ ከሆነ ንገሩን። እሱን መጥፎ ከሆነ እናስተካክላለን ማለት ነው። የሆነ መንገድ mechanism እንፈልግለታለን። ለእኔ interesting ነው ባለው።
እኛ ብዙ ጊዜ እኮ tolerate የምናደርገው የጊዜ limit ም ስለሌለብን ሀሳባችን መግለጽ የሚያስችለን በቂ ጊዜ ስላለ መሀል ላይ ገብቶ አንድ ሰው አንድ ነገር እንዲብራራ ቢጠቁም ወይም የሆነ ሀሳብ reflect ቢያደርግ ችግር የለውም። ሀሳቡ ይቀጥላል፣ የዚያኛው ሰው ሀሳብ ይቀጥላል እና ይሄ በጣም ጥሩ ውይይት ይመስለኛል። በጣም formal የሆነ ሲሆን ደግሞ ሀሳብ እንትን የማለትም ስለሚኖር፣ በጣም የመበታተንም ስለሚኖር በየሰዓቱ adjust እያደረጉ መሄድ፣ እንደዚህ intervene ማድረግ ሲያስፈልግም እየገቡ መሄድ ችግር የለውም። ግን መጨረሻ ላይ ያው ሀሳባችን ሳንገልጽ እንዳንወጣ ጊዜያችን ተጠቅመን እናደርጋለን። ችግር የለም። በቂ ጊዜ እንወስዳለን። እኛ እዚህ እየተወያየን ስለሆነ እኔ መግለጽ የምፈልገውን ሀሳብ ሳልገልጽ ፕሮግራሙ አይዘጋም ማለት ነው እና ሀሳብ የመግለጫ እድል ስላለን ምንም አያስጨንቅም ለማለት ነው።
ጥሩ ነው። በረከት ታፍኗል የሚል ድምፅ ግን አለ።
አምባገነን መጣበት በላዩ ላይ።
እነዚህ ሁሌ ብዙ አሉ። አየህ፣
ብዙ ብዙ እንድናገር ፈልገዋል ማለት ነው።
አዎ፣ አይ እንዴት እንዳፈን በቤተ መጠን በደንብ ተረድቶ እሱን እኮ በቤቱ አፈናችሁት እያሉ ነው።
አይ።
እኔ ስልጣን ተሰጥቶኝ ነው እንግዲህ፣ አፍነኝ ብሎኝ ነው ራሱ በረከት።
አዎ፣ በፈቃዴ ነው።
አድርግለትና አድርገውና በደንብ ስበከን እስኪ በደንብ።
በፈቃዱ ነው የታፈነው።
ደግሞ በፈቃዱ ታፈነ ስለሚለው ርዕስ ስብከት እንዳትጀምሩ።
በረከት በፈቃዱ ታፈነ።
ፈቃዱ ታፈነ። Interesting ግን ዛሬ እነዚህን በኃጢአት በተፈጥሮም ሰው በተፈጥሮም ያለበትን ችግር በባህሪው በሰው ባህሪ ውስጥ ያሉትን ሲፈጠር ጀምሮ ያሉትንም ውሱንነቶች፣ ኃጢአት ያመጣበትንም ውሱንነቶች በሁለቱም መንገድ በተፈጥሮም ኃጢአት በመስራቱ ምክንያት የመጣበትን ጣጣ ክርስቶስ በፈቃዱ ነው የወሰደው። አንድ ሁለተኛ ደግሞ ያንን ሊያጠፋለት ነው የወሰደው የሚለው ሁለተኛ፣ ሶስተኛ ደግሞ ያንን አጥፍቶ ብቻ አልተወውም፣ የእሱ የሆነውን ነገርም ሰጥቶታል።
ልክ ነው።
ሞቱን ወስዶ አጠፋለት፣ ሞቱን ወሰደለት፣ አጠፋለት፣ ከዛ ደግሞ ህይወትን ሰጠው። Exchange ም አለበት ብለን እነዚህ interesting ናቸው። Theologically በደንብ የክርስቶስን የማዳን ስራ እንድንረዳ ከሚያደርጉን ነገሮች እነዚህ ናቸው። ምክንያቱም salvation በደንብ እንረዳ ይጠቅሙናል።
ልክ ነው። መጋቢ በጣም ይሄ ጉዳይ በጣም አትኩረን ማየት ያለብን ይመስለኛል። ነገረ ክርስቶስን ብቻ ስናወራ ብዙ ጊዜ የሀሳብ መለያየት ይመጣል። ነገረ ክርስቶስ ከነገረ ድህነት አንጻር ሲነገር ነው የሚሰምረው።
ትክክል ነው።
እና አሁን ኤክስቼንጁ ክርስቶስ እንደዚህ እንደዚህ ሆነ፣ የእኛን መከራ፣ የእኛን አሳር፣ የእኛን ጉስቁልና፣ የእኛን ሐዘን፣ ትካዜ፣ የእኛን ሞት ተቀበለ ብለን ብቻውን ስናወራ እንዴ ክርስቶስ የባህሪ አምላክ ሆኖ ይህን ሁሉ እንዴት ሆነ ሊባል ይችላል። ግን ለእኛ ይህን ይህን ይሰጠን ዘንድ ተብሎ ሲቀጸል አሁን ምክንያቱ ታወቀ ማለት ነው።
በጣም ጥሩ ነው።
እና ነገረ ክርስቶስ በነገረ ድነት ነው ሁሌ መተንተን ያለበት የሚለው ቁልፍ ጉዳይ ነው።
ልክ ነው።
I think detachment ሁሉ ጊዜም ችግር ነው። ማለት የቤተክርስቲያን ትምህርት ኦርቶዶክሳዊ አረዳዱ holistic ነው ማለት በጣም ለመለያየት፣ ለመነጣጠል፣ systematize ለማድረግ ሲሞከር ብዙ ጊዜ ችግር ይፈጠራል እንደምታውቁት። I think holistically ስንረዳው ነገሩን የበለጠ message ኡን ለማግኘት በጣም ያግዛል። ቅድም ብለናል። በተለይ ደግሞ ቃላት አጠቃቀም በተመለከተ በቃላት የምንጋጭበት ምንም ምክንያት የለም። መልእክት ነው ማተኮር ያለብን የሚለውን ይዘናል። በዛሬው ውይይታችን በጣም በርካቶች ነው የተወያየ ነው። የመጀመሪያ የተነሳንበት የቅዳሴ ማርያም እና የኤራቅሊስን አንስተን ከዛ በኋላ ነው ወደ ባህሪ ወደ ክርስቶስ ስጋውን በተመለከተ ምንድን ነው ከኛ የነሳውን ስጋ በተመለከተ እንደገና ደግሞ መከራችንን እንዴት እንደተቀበለው እና ያንን እንዴት ድነት እንዳደረገው በጣም ብዙ ነገሮች ነው ያነሳ ነው። ለውይይታችን መሳካት ትልቅ contribution የነበረው ቃላት ላይ stick አለማድረጋችን ነው ብዬ አስባለሁ። ማለት በቃ ቃላት አይሸከምም ካል እኛ መልእክቱ ላይ ነው ማተኮር ያለብን። Usually እንደዚህ አይነት discussion ኖች በጣም positive ከሆነ intent ኣቸው መሆን ያለበት እንደዚህ ነው። Message ኡ ላይ ነው፣ መልእክቱ ላይ እየተራረሙ እያቃኑ እያጠናከሩ መሄድ ነው። በጣም ቆንጆ ነው። እኔም በእርግጥ ውይይቱ ከመጀመራችን በፊት ወይም ደግሞ ዛሬ ይኖርን ይሆን ፕሮግራም ብዬ ሳስብ በዚህ መልክ የተሳካ ውይይት እናደርጋለን ብዬ አላሰብኩም። እግዚአብሔር መንፈስ ቅዱስ ባሰበ ግን በጣም ብዙ ነገር ነው የተማርነው። እኔ በግሌ በጣም ብዙ ነገር ተምሬበታለሁ ከዚህ ውይይት።
እንደዚህ ካልሆነ እኮ ከቃላት አልፈን ወደ ሀሳብ ካልሄድን አንዳንድ የህንድ መምህራን እየተባለ የሚቀለድ አለ። አንዱን ጉዳይ በራስ ቋንቋ ብትጽፈው "Where is my golden word?" ይላሉ አሉ። እና እነሱ ያጻፉውን ቃል ካልተጠቀምክ ሀሳቡን ብትገልጽም የማይቀበል ይሄ የሚያስነቅፍ ነው።
Yeah፣ ዋናው message ኡን ማግኘት ነው፣ ጭብጡን ማግኘት ነው፣ መልእክቱን ማግኘት ነው። እና የኦርቶዶክሳዊን ትምህርት ፈሩን እንዳይለቅ የሚያደርግን message ኡን ማግኘት እንጂ ቃላት መጠበቃችን አይደለም። ቃላት እንድናስጠብቅ የሚያስገድድን ምንም ምድራዊ ሕግ የለም። ቃላት ጠቃሚ የሆኑ ቃላቶች አሉ። ከጥንት ጀምሮ አባቶች ሲጠቀሙባቸው የነበሩ እንጠቀምባቸዋለን። ግን ደግሞ ሁሉንም ቃል ለምሳሌ እኛ ለመነሻ የተጀመርነው ባለፈው ስናደርግ ቅድም ወንድማችን ሲጠይቅ የነበረው contagious ምናምን እያለውን ተርጉም ያልኩት by the way እኔ በሆነ ብዬ ነው ተርጉም ያልኩት። አንዳንድ ጊዜ የሆነ ትርጉም እንሰጠውና የሆነን ቃል እዛ ላይ stick አድርገን ከዛ በኋላ ያስቸግረናል ለራሳችን፣ እኛው ጋር ይለምድና ቃሉ ማለት ነው። እንደዛ ማስለመድ የለብንም። ከዛ ይልቅ holistic ሀሳቡን ማስረዳት እና ከዛ ያንን መጠየቅ፣ ከአባቶችም ከመምህራን መጠየቅ እና ነገሩን በጥልቀት ማየት ማለት ነው። መጽሐፍቶቻችን በጣም ድንቅ እንደሆኑ አይተናል። የቅዳሴ ማርያምን አንስተን፣ የመጽሐፈ ምስጢር አንስተን፣ የሄራቅሊስን አንስተን በጣም ብዙ ነገሮችን አንስተናል እና በጣም ብዙ የምንማርባቸው፣ ብዙ ልንመራመርባቸው የሚገቡ እኛ በጣም ብዙ ቅርስ ቅዱሳት sacred scriptures አሉን እና እነሱን እናንብብ። ፕሮግራማችን በዚህ እናስቀጥል። እግዚአብሔር ያግዘናል ብዬ ተስፋ አደርጋለሁ። መርሃ ግብራችን ይህን ይመስል ነበር። ቀሲስ እንግዲህ ጸሎት አድርጉና ባርከውን ያሰናብቱን እና okay። ከዛ በፊት ወንድም መጥቷል መሰለኝ።
ዋድ መጥቷል።
አዳዲሶች መጥታችኋል።
ተቀላቀል ጥሩ ነው።
አላየኋቸውም። ይቅርታ ይቅርታ፣ ተናገሩ።
ሊቀ ሊቃውንት ጤና ይስጥልን።
ሲመተ ዴሁ ለቅዱስ ጴጥሮስ ሊቀ ሐዋርያት እግዚአብሔር ይባርከ። እንዴት አደሩ? እንዴት አመሹ? እግዚአብሔር ይመስገን።